ቢወራ ያልቃል ወይ የኔ ዓለም ያለሽ ክብር፣ ያለሽ ክብር ሞገስ፣ ያለሽ ክብር ሞገስ፣ አንደምታው ብዙ ነው የኔ፣ አንደምታው ብዙ ነው የኔ።
ሳቅህ በጣም ይሰለቻል፣ በጣም ያስጠላል። ደጋግሜ ያየውን ቪዲዮ ከእኛ ጋር እኩል ስትስቅበት ይደብራል። የውሸት ሳቅ ነው ያለው። እዚህ comment ውስጥ አንዳንድ የምናስተካክላቸው ቃላቶች አሉ። ይህን comment የጻፍከው ሰው ወይም የጻፍሽው ሰው ከእኛ ጋር የሚለውን ትተን ከእኔ ጋር ብትል የተሻለ ነው። ይደብረኛል ብትል ነው የሚሻለው። ሌላው ደግሞ ለምንድን ነው እኔ የምዋሸው? የውሸት ሳቅ ለምን እንስቃለሁ? እስኪ ስታስቡ እኔ ገና እንደምታይኝ one fruit baby ነኝ። ያው አንድ ፍሬ ልጅ ለማለት ነው።
እንግሊዝኛ ትችላለህ ማለት ነው? አትችልም።
አባትዬ ወይም እናትዬ እኔ ቪዲዮን ቀድሜ አላይም፣ ከእናንተ ጋር ነው እኩል የማየው። ለዛ ነው እሺ በደንብ የምስቀው። በዛውም ልክ ግን ሳቄንም ወዳችሁት አብራችሁ ትፍታ የምትሉ ደግሞ በጣም ብዙዎች አላችሁ። በጣም ፍቅራችሁን የምታሳዩ ሰዎች ለእናንተ ነው፣ ለእናንተ ነው። ያው ከብዙ ደጋግ ነገሮች አንዷ መጥፎ ነገር ትታያለች አይደል የሚባለው? ለዛ ነው፣ ለዛ ነው። ለማንኛውም ግን ሁሌም ለምታሳዩን ፍቅር፣ ሁሌም ለምታሳዩን ፍቅር እጅግ አድርጌ ነው የማመሰግነው። ለማንኛውም 10,000 ስንገባ በቅርቡ የሚገርም gift አዘጋጅቼላችኋለሁ ለእናንተ። ያው ዛሬም እንዳትለያችሁ ፍቅራችሁ ቪዲዮዋን like ማድረጋችሁ እንዳትረሱ። እያያችሁ ያላችሁ በሙሉ ቪዲዮን like አድርጉት። ዛሬ እቅድ ይዘናል። 500 like በዚህ ቪዲዮ እንፈልጋለን። 500 ስንት እናድርገው? 502 like፣ 502 like በዚህ ቪዲዮ ላይ እንፈልጋለን። ሁላችሁም ቪዲዮ like እያደረጋችሁ ዛሬ ደግሞ እንዴት ነው አዳዲስ ሰዎች ምናምን ላላችሁ አንተ አንቺ አዲስ ናችሁ፣ subscribe አድርጉ እንጂ subscribe አድርጉ። Subscribe አድርጋችሁ 80ችሁን ትፈርማላችሁ፣ ወራሽ ትሆናላችሁ። የዚህ ቻናል ሙሉ ባለመብት ትሆናላችሁ። ስለዚህ ቻናሏን subscribe አድርጉና ፈርሙ። ያው ውርስ ምናምን ካለው እኔም አለሁበት፣ ታካፍሉኛላችሁ። ችግር የለም ታካፍሉኛላችሁ።
ቪዲዮ ነው። እሺ፣ የጓደኛዬ ልጅ ነው ይሄ።
መድኃኔዓለም።
እንኳን ደስ አላችሁ።
እንኳን ደስ አላችሁ።
እንደዚህ ነው የሚባለው።
ቆንጆ ልጅ ነው ይሄ። ድብልቅልቁ የወጣ፣ ድብልቅልቁ የወጣ፣ ድብልቅልቁ የወጣ እንዴት አይባልም? ይሄ ማንም ያይ
እዚህ ነው።
መድኃኔዓለም እናቱ እያየች እንቁራሪት ነው እንዴ?
የምር እያሳየች
ይሄ ሰው ነው። መድኃኔዓለም ምንድን ነህ?
ቪዲዮ እያሳዩን ነው።
ኧረ አንዳንድ ሰዎች አላችሁ እኮ ግፈኛ፣ ሳንፈልግ እንድንስቅ የምታደርጉ። ድብልቅልቅ የወጣ ልጅ ደስ ይላል። ፋዘርዬ ጭራሽ እናትያ እያየችን ሲልማ ባሰባቸው። ተው ተው። ሰዎች ለምን ጀለስህን ማመን ተውክ?
ሰማይ ጓደኛዬ፣ አንድ ሰው ቢመታ እኔ ጋር ደውልልኝ። ታውቀዋለህ ፍጥነቴ። ስልኩ ሳይዘጋ መጥቼ ዋጋቸውን ሰጣቸዋለሁ።
Hello.
Hello brother፣ ኧረ ድረስ።
አንተ 2 ደቂቃ ጠብቀኝ።
ኧረ brother፣ የት ነው? ሊገሉኝ እኮ፣ ቶሎ ድረስ።
ደርሻለሁ፣ መታጠፊያው ጋር ነኝ።
ኧረ brother፣ ሊገሉኝ እየወሰዱኝ ነው።
እስቲ ዞረ ተመልከት፣ ከኋላ እኮ ነው።
አንተ ራስህ ዞር ብለህ ተመልከተኝ።
ኧረ ጓደኛ ጭዌው ሌላ ታሪክ ገብቷል። ሰባብረው ልከውትም ከኋላ ላይ ይሄ አይታመንም። ከባድ ነው። ይሄ ከባድ ነው። አይደል እንዴ ማዝናሽ?
ከባድ ነው።
ጥሪ ማሳመሪያ አድርጌ የ friend reaction ይሄን ይመስላል።
ሀሳብ ምኞቴ ቢሰምርልኝ ህልም አለኝ የማልመው ፈጣሪ ቢያሳካልኝ።
አንተ ነህ ጥሪ ማሳመሪያ ያደረገው? ምን አይነቱ እኔ እኮ
አይ ቺኳይን ዘፈን ወዷለሁ ስትለኝ በቃ።
ኧረ ዝም በል።
የምር።
ራስን እንደ አፍቃሪ ነው እንደ የምታየው? ቺኳ ወደው ምናምን ያቺ ጫማ የሚሰፋት ናት። አዲስ አዲስ ኪቶ ግዛላት አጠራቅምና ብሩን ወር አምስት አምስት ብሩን ለቴሌ ፓኬጅ ከምከፍል አጠራቅመ 18 አመት ሲሞላት ልደቷን አታከብርላት? ጉማሬ ጉማሬ ናችሁ።
ጓደኛ ሌላ ታሪክ። እግዚአብሔር መቼ አባት እውነቱን ነው። በነገራችን ላይ እውነቱን ነው። አምስት አምስት ብሩን አጠራቅመ ወይ ልደት አክብርላት ወይ ደግሞ እንዳለ ኪቶ ግዛላት። ጫማ የሚሰፋት ከሆነ አስቸጋሪ ነው። ቁጭ ቢክስ።
ኧረ ወይኔ፣ ኧረ ወይኔ፣ ወንድሜ ራበኝ ገደለኝ ጠኔ። ማን ነው? ጋሽ ውጭቢ። ማን ነው? ውጭቢ ነኝ ጋሽ ውጭቢ።
ውጭ ነኝ ጋሽ ውጭ።
እንዴት ነው? ሰላም
ነው አለሁልህ።
ትንሽ በእናትህ።
ምን? እሺ፣ ምንድን ነው ምናምን እንጂ ፀጉርህን አትፈትግ። መጠየቅ ያለብህን ጠይቅ።
ትንሽ የማላውቀው ሰው ታሞብኝ በጣም ብር ፈልጌ ነው እና
የምታጣው ነገር የለም።
ማታውቀው ሰው።
ፈልጌ ነበር የሆነች ነገር ይዘህ።
ማለት ምን ይዤ ስልክ ይዤ ምንም አልሰጥም።
አይደለም። እሺ ከፈለክ ሲምም ቢሆን ውሰድ። እኔ ችግር የለውም።
Okay።
ሲምም ቢሆን ውሰድና ብር በጣም
አስቸኳይ ነው የፈለግከው?
አዎ፣ በጣም አስቸኳይ ነው የፈለኩት።
አሁን 11 ቤት አይደለም።
ደግሞ የኛው 11 ቤት ነው።
ከዚህ በፊትም 16 ቤት ይዤ ቦታ ነው የያዘብኝ ቤቴ እንጂ ምንም
አይደለም። እኔ እኮ ቀፎውንም አልፈልግም ስላልክ ነው። ሲሙ ደግሞ የተሻለ ነው ብዬ ነው። ሁለተኛ ደግሞ 11 ቤት ነው። አሁን ቤት ስገባ ሲሜን ካላየሽ ባለቤት ምንም ቢሆን እኔ ብሩን ወዲያውኑ አምጥቼ የምሰጥህ ከ2 ወር እስከ 6 ዓመት በቃ ከ2 ወር እስከ
አይ ከዚህ አታሳልፍ።
ኧረ አላሳልፍም።
እንደ ባለፈው ግን አይደለም። 16 ቤቱ ቁጥር ይኸው ተቀምጧል። ስልኬ ላይ ቦታ ይዞ ነው ያለው ይሄን እስከ መቼ?
እኮ። ከ2 ወር እስከ 6 ዓመት አልኩኝ አይደል?
ከዛ አይረዝምም።
ቁጥር ይዤ ለማንም አላበድርም። ጥቅሙ ለእኔ ነው ብዬ ነው። 75 ትክክለኛውን ነገር የሞላጫ በዛው ልጠፋ ነው።
75 50 ይኸው መደወል ይችላል። 75 ስሙኒ።
75 50 ስሙኒ።
አዎ።
Wow።
እና transfer አድርግልኝ በቃ።
አሁን ልክልሃለሁ። ችግር የለም።
ወደዛ cash አልያዝኩም ብዬ ነው።
ችግር የለውም። ተቸግሬ እያልከኝ ግን በእናትህ እንደ 16 ቤቱ እንደ 16 ቤቱ እንዳይሆን።
እሺ አባቴ። ኧረ አይሆንም።
አካውንትን ላክልኝ። ሞላ ስልክ ይለኛል እንዴ? ቀፎ ምን ሊጠቅመኝ ቁጥር?
እንደዚህ አይነት አበዳሪዎችን ያብዛልን። 30ኛ ዓመት፣ what፣ 30 ዓመት።
አንድ ጫካ ሻማ።
ያው እንግዲህ ሴት አርቲስቶቻችን ከሃናንዬ ጋር ከሃናናችን ጋር 21 ዓመቴ ነው ስትል የነበራቸው በሙሉ እመኑ 30 ዓመት ገብቷቸዋል። የምሬ ነው። 30 ዓመት ደፍናቸዋል። በዚህ አጋጣሚ ስላጋለጥሽልን እናመሰግናለን። መልካም ልደት ብለናል። አንቺ እንኳን የሴቶች የእድሜ ጉዳይ ግን በጣም አሳሳቢ ነው። Even የማማ ዝናሽዬ ላሳያቸው። ማማ ዝናሽዬ ስንት ዓመት ነው?
ምን አገባህ? አላቅም። እኔ እድሜን አላቀው።
እንደ እድሎ ቅቅል ቤት። እሺ።
እንኳን ደህና መጣ። ይህ እንደ ድል ቅቅል ቤት ነው። ምን ልታዘዝ? Okay፣ አንድ ቅቅል አምጣልኝ። አንድ ቅቅል። ያ ሼፋችን ነው። አይኑን ጨፍኖ ነው የሚጨልፈው። ያው ስጋ ከደረሰ ደረሰ ነው፣ ካልደረሰ ደግሞ መረቁን ዳታ ከፍለህ መውጣት ነው። ያው እንደ ድል ነው።
እንደ እድል ነው።
ቅቅሉ ደርሷል። አረ ደረሰ። እንደ ድል ሆኖ ያንተ ምንም ስጋ የለውም። Okay፣ እንደዛ ነው። አዎ፣ መልካም ምግብ። የጠንያም ሰፈር ቀልድ ጀመራችሁ። አይ።
እሺ።
አቤት። ሂሳብ 300 ብር። Okay፣ ና አሁን አይንን ጨፍነህ እጅህን ኪሴ ውስጥ ትከታለህ። ማለት ያው ገንዘብ ካገኘ አገኘ ነው፣ ካላገኘ ደግሞ ያው እድል ነው።
ይመች ይመች። አንደኛ ማተበልቶ ማን ይቀራል? ሊበላ ሊበላ።
ማን ነው? አንተ ነህ እንዴ? ና ግባ። ና። ወይኔ ዛሬ ና ና፣ ወደዚህ ነው ወደ ኧረ ወደዚህ ነው ና በዚህ ነው ቤቱ፣ በዚህ ነው በዚህ ነው።
አይ ነው እፊ እንዴት ነው?
የኔ አባት እንዴት ነህ?
ሰላም። አለን።
አለሁ።
አለ አለ።
ቀስ ቀስ ቀስ፣ በዚህ ጋር ነው። እሺ።
ትንሽ አለ አለ።
አዎ፣ ደህና ነኝ። እንዴ እኔ ልክፈትልህ፣ እኔ ልክፈትልህ፣ ግድ የለህም። ሳትከው
ደህና እኮ ነኝ። እንደዚህ እንደዚህ አድርግልኝ። እፊ ቤቱ እኮ ነው የምንቀሳቀሰው።
ምን ላድርግልህ?
ያዝልኝ፣ እንዲህ ያዝልኝ።
ይመች። ቤቱ ነው ደስ ይላል። Wow ስካር መቼ ያዚ ነው አንደኛ። ካልጨረሳችሁት እንዳትጀምሩት። ቡናችሁን ይዛችሁ ይችን አጭር ታሪክ እንጨርሰዋለን እንጨርሰዋለን። እሺ።
ልብስ ገዛ ብዬ ገበያ ወጥቼ የነጭ ቆንጆ እመቤት ስታቋርጣ አይቼ እኔም ስለሳቅኩኝ ድንገት ስለሳቀች እጄን በዘረጋ እጆቼን ጨበጠች። ቤት እንሂድ ብላት ፈቃደኛ ሆነች።
ባንዴ።
ምንም ስላላሰብኩ በመደናገጤ ታክሲ አስቆምኩኝና ይዤ ወደ ቤቴ፣ ታክሲ አስቆምኩኝና ይዤ ወደ ቤቴ።
በአጭር ጊዜ ወደ ቤት ይዘህ
ታክሲ ውስጥ ሁኜ አቋሟን ስቃኘው ውስጥ ሁኜ አካሏን ስቃኘው ከመላከላቷ ጣቷ ወፋፍራም ነው። ትንሽ ቆየሁና ዳሌዋን፣ ደረቷን፣ ያሽንጧን፣ ያባቷን፣ አንገቷን ስቃኘው በስፖርት የዳበረ ጠቅላላ ጡንቻ ነው። የአጋጣሚ ነገር ይገርማል ይደንቃል። እንደኔ የአዳም ልጅ ለካ ወንድ ኖሯል። እንደኔ የአዳም ልጅ ለካ ወንድ ኖሯል።
ቆይ ድሮ እንደዚህ አይነት ጭዌ ነበረ እንዴ? ኧረ የድሮ አራዳ የሚባሉት ወዶ አይደለም ማለት። Wow wow፣ ታሪኩ ተመችቶናል። ወደ ቤት ስትል ወንድ ይመቸው። ባጭሩ የተቋጨ ፍቅር።
እንዴ ይሄ አዲሱ ተከራይ አይደል እንዴ? ወደ እኔ ባልሆነ የሚመጣው እንግዲህ ትንሽ ኮራ ማለት ነው።
ደህና ዋልሽ?
ደህና ዋልክ?
ብቸኛ ነሽ መሰለኝ።
ምን?
ማለቴ ወንበሩ ሰው አለው?
ጅንጀና መሆኑ ነው።
መሆኑ
የለውም።
እሺ፣ አመሰግናለሁ።
አባቴ እድልን
ምንም አይደል።
አዳምሽ ተሰውሯል። በዛ አይነት አዳም አይመጣም። ጭራሽ አጠገብሽ የነበረውን ወንበር ከሰጠኝ አይመጣም። ከባድ ነው ይሄ፣ ስሜት ይሰፍራል። ሬዲዮ ላይ ሀሳብ የሚሰጡ ሰዎች።
እሺ፣ አሁንም በመስመር ላይ አንድ አድማጭ ይገኛል። አስገቢልን እስኪ።
Hello።
አቤት፣ ጤና ይስጥልን።
ጤና ይስጥልን። እንደምን ሰነበታችሁ?
ይመስገነው። ማን ልበል? ከየት ነው?
ተሴ ነኝ ከደንጣ ዱባሞ።
እንዴ ተሴ፣ የሁል ጊዜ አድማጫችን።
እንዴት ናችሁ?
ሰላም ነው?
አለሁ አለሁ።
አለን አለን። እንግዲህ ስናወራበት የነበረውን ሰምተኳል።
እውነት ነው፣ እውነት ነው።
የልጁም የእሱ አለመሆኑን ደርሶበታል።
እውነት ነው።
በቃ አንተ ብትሆን ምን ታደርጋለህ? እስኪ።
እንግዲህ ከጥበቃው ጋር ነው ረዥም ጊዜ ስትወሰልትበት የነበረው፣ እናንተም እንዳነሳችሁት ሀሳቡን ከነሱም እንደሰማ ነው። እንግዲህ እኔ የምለው መፍትሄ ላይ መድረስ የሚቻለው already የጠፋው ጠፍቷል፣ የተገደለው ተገድሏል፣ ደም የፈሰሰው ፈሷል። ስለዚህ እርቅ ማውረድ ሰላም ነው።
ተሴ ስለምን ደም መፍሰስ ነው? ስለምን መሞት ነው የምታወራው?
ከዘበኛው ጋር እየወሰለተችበት ነበር አይደል?
ነበረው እንደዛ።
እና አልገደላትም እንዴ?
ኧረ አልገደላትም አሉ እኮ አሁንም በህይወት አለች።
የምርህን ነው?
አዎ ተሴ።
Okay፣ እንግዲህ ሊሆን የሚችለው እንዴት ነው? እርቅ ማውረድ፣ ሰላም ማውረድ ነው። እሷን እሱ በሚፈልግበት በተመቸው መንገድ አስወግዶ ወደ ሰላም እርቅ ማውረድ፣ ከዛ ከልጆቹ ጋር በሰላም መኖር ነው የሚሻለው።
ተሴ፣ አሁን እኮ ሰላም የምንፈጥርበትን መንገድ ነው እኮ ያለ
እንደዚህ እኮ ነው ሰላም የሚሆነው። እሷን ያስወግዳትና ሰላም ይሆናል። ቸሩ መልካም ሰንብቱ፣ መልካም ሰንብቱ።
ተሴ።
ቻው ቻው፣ በሉ ቻው ቻው።
Already እሱ ጨርሳቸዋል ለካ፣ አሰናብቶ ጨርሳቸው ነው ለካ የፈሰሰውና ፈሷል። የምርህን ነው። ባው አስተያየት ሰጪ ተመችቶናል። አስቱ።
በቆሎ ውስጥ ሽሮ ነው በርበሬ ነው የሚገባው?
ኋላስ በቆሎ ውስጥ መጀመሪያ ሽሮ ነው በርበሬ ነው የሚገባው? እንደው
ማለት
ትጨቃጨቀኛለች ነገሯ እንደው ውሃ ቀጠለ። ሽሮውን ልጨምርና ምን እንደሚገባ።
የምር ልጨምሪበት ነው? ማን ጨመረችው? ጨመረችው እና አልቀጠለም።
አቀጠንኩት እንዴ ነገር።
አዎ።
ቆይ ልጨምርበት እንዴ።
እንዴ ጀለሴ ብሯን ነው እንዴ? እሺ።
እትይ ደግሞ ትጨቃጨቀኛለህ እንዴ? ሁሉ እትይ።
አቤት ታፈሱ።
ግራ ገባኝ እኮ።
ምንድን ነው ግራ የገባሽ?
መጀመሪያ በቆሎ ውስጥ ሽሮ ነው በርበሬ ነው የሚገባው?
በቆሎ ውስጥ ሽሮ ነው በርበሬ ነው የሚገባው?
ኋላስ።
ማለት
አንቺ እኮ አታረጊውም አይባልም። መድኃኔዓለም አባቴ ምንድን ነው ይሄ?
በቆሎ በቆሎ።
እና በቆሎ ሽሮ ይገባል እንዴ?
መሰለኝ።
መሰለኝ። ታይ ቆይ ተበያታለሽ። ይገባል ብለሻል አይደለ?
ጭራሽ በእንጀራ ልታቀርብላት ነው።
በልተሽ አሳይኝ። ነይ ያዥ፣ ነይ ያዥ። ታፈሱ፣ ኧረ ታፈሱ፣ ያለ እድሜ ሽበት አታስወጪኝ። ኧረ ታፈሱ፣ እኔ መንገድ ላይ እኮ ብቻዬን ማውራት ጀመርኩ ባንቺ የተነሳ። መንገድ ላይ እኮ ሰንደል እንደዚህ ሰክቼ መሄድ ነው የቀረኝ ባንቺ የተነሳ። ምንድን ነው?
ትችይዋለሽ።
እንደዚህ የምትጫወችበት?
አይ ቀልዱ ቀልድ ነው። ቀልዱ ቀልድ ነው። ከቀልዱ በስተጀርባ ግን ሴቶቻችን ሙያ መልመድ አለባችሁ። በቃ ግዴታ ነው እኮ፣ የምሬን ነው። በቆሎ ቅቅል ላይ ሽሮ ዘይት ምናምን ረስተሻል። በነገራችን ላይ ደግሞ ቀጠን ብሏል። ሽሮ ፈሰስ ነው። አየህ በቆሎ ፈሰስ የሚባለው ነው የተሰራልሽ።
Nice.
Wow wow! ሙያ ኧረ ጭዊ ቃለ መሐላ በቀበሌ።
ጉቦ ላልበላ እንዲሁም ላላስበላ፣ ጉቦ ላልበላ ላላስበላ፣ ለሻይ ለቡና እንዲሁም ለተልካሻ ምክንያቶች ላልወጣ፣ ለሻይ ለቡና እያልኩ ላልወጣ፣ ደንበኛን ያላግባብ ላላንከራትት፣ ደንበኛን ያላግባብ ላላንከራትት፣ በሰዓቴ የስራ በቃ አንተ አታሽቃብጥ። ካሜራ ገብቶልሃል? ያዝልኝ ያዝልኝ። እንካ አንተ እጅ ጉቦ ናት። ሂዶ ለስራው። ኧረ ያንሳል እኮ ይሄ ምንድን ነው እንዴ? ምን እዛ ሲሚንቶ ከምትሸከም ይሻላል። ስራ ሰጠው እንደው ቶሎ ሻይ ጠጥተህ ተመለስ። ደግሞ እንጨርሰዋለን። ሰው ከፈለገኝ ደግሞ ጉዳይ ገጥሞት ወደዚህ ወደ ገጠር ሄዷል በለልኝ። አዎ።
Wow ለካ እንዲህ ነው የምትውሉት። እኛ እንደዛ መጠን እንብላላለን፣ እናንተ ይመቻችሁ። ቃለ መሐላ ላይ ጉቦ አለው። Wow wow!
ወየው አልኩኝ ወየው ካፍታ አጥቼ ባየው ናፍቆት ሆኗል ትርፌ በቃ አልኩኛ ትጥፋ እኔ ብሎ አክራፋ እኔ ብሎ አክራፋ እኔ ብሎ አክራፋ ጨነቀኝ ስጠፋ።
እኔም ብሎ አክራፋ ምንኛ ነው እናትዬ፣ ምንኛ ነው ኡዝቤኪስታንኛ ነው። ለነገሩ ጥበብ አፈር በላ ትልል ነበር። ያው የጥበበኛ ዘፈን አለ የዘፈንችው፣ ስለዚህ እንለፈው። አሁን ደግሞ ሰሜን ያስቆጣው ነገር አለ። ምን እንደሆነ አብረን እንመልከት። ሰሜን።
ጭብጨባ በብዛት በጣም ኢትዮጵያ ውስጥ አደገኛ ሁኔታ ነው። አሁን ኢትዮጵያን እያሰጓት ካሉት ነገሮች ምን ይባል፣ በጭብጨባ ሙቀት የሚሰሩ ስራዎች ናቸው። ሰዎች ጭብጨባ ሲበዛባቸው ልውጥ ብለው የማያውቁት ነገር ውስጥ እየገቡ ብንተቸገር ነው። ያለ ዘርፉ ይገባል። በነገራችን ላይ ትንሽዬ ስለ ሕክምና እውቀት ካለና ሰው ምናምን ካለ ቻናል ከፍተህ ቴሌግራም ዛሬ የምነግራችሁ ስለ ሕክምና የጃርዲያ መድኃኒት ልመነግራችሁ የእንቁላል ልጣጭ ቀጥቅጣችሁ ምናምን ይላል። እንዴ አዝራዊ መቀጥቀጣችን ራሱ እኛ በጣም እድለኛ ሰው ነው። ትንሽዬ እንትን እውቀት የኢኮኖሚክስ እውቀት አለ ሲባል የማይቀላቅለው ታሪክ የለም። ትንሽ የኪነ ጥበብ እውቀት አለ ምናምን ሲባል የአይድል ዳኛ ይሆናል ዘሎ።
ማለት
ግራ ገባኝ እኮ በቃ የሚለው ራሱ ወጥቶ ሳይጨርስ ቁጭ ብሎ ዳኛ ሰው ልጁ የሚለማመደውን ራሱ አስመስሎ መዝፈን የማይችል የአይድል ዳኛ አለ። ተውኖ የማያውቅ ሰው የሆነ የ featuring የሆነ ቦታ ላይ ጋዜጣ ሲያዞር ከጋዜጣ ዟሪ ጀርባ ቆሞ የነበረ ሰውዬ የትወና ዳኛ ይሆናል። የሆነ ፊልም ላይ እኮ ነው። ሶስተኛው ደቂቃ ላይ ጋዜጣ actor ኡ እያነበበ ከጋዜጣው ጀርባ የቆመው ሰውዬ ሆኖ የሰራው እሱ። ጋዜጣውን ባለመስራቱ በራሱ እንደው እግዚአብሔር አትርፎት ነው። እሱ ዳኛ ሆኖ ያርፋል። ተወዛውዞ የማያውቅ በህይወት ዘመኑ ተወዛውዞ አካሉ እንኳን ለመወዛወዝ የማይፈቅድለት ሰው የውዝዋዜ አሰልጣኝ ምን ስለ ንድፈ ሀሳቡን ነው የምትዳኘው? ግር ይለኛል። እኔ በቃ እኔ ኢትዮጵያ ውስጥ ብቻ ነው ያየሁት አንድ ሰው ቁጭ ብሎ ሁሉንም ሙያ እግዜር እግዜር የሚጫወቱ ዳኞች ደግሞ አሉ። ሁሉንም ሙያ የሚዳኝ ማስታወቂያም ይዳኛል፣ መነባነብም ላይ አስተያየት ይሰጣል፣ ዘፈንም ላይ አስተያየት ይሰጣል፣ ትወናም ላይ አስተያየት ይሰጣል፣ ግጥምም ስታነብ አስተያየት ይሰጣል፣ ነጥብ ይሰጥ። እንዴ ምንድን ነው? ምን ማለት ሙያህ ምንድን ነው? ይሄ እኮ ግራ አሁን በውጭ ሀገሩም እንዲህ አይነት ዘርፍ አለ። American Got Talent ምናምን ልትሉ ይሆናል። እንዳታስቁኝ እና ይቅር ግድ የለም። ጭብጨባ ሙቀት በጣም እያጠፋን መጥቷል።
ኧረ ይመቻችሁ። እቺ ጠቅጠቅ ግን ለእነ ያሬዶ እንዳይሆን፣ ለእነ ያሬዶ እንዳይሆን።
በጌታ ስም ይህ ልታስለቅሽ ነው።
እዚህ ደግሞ ሊያሸዋችን ምን ምን አርጊ እንደምትላት ሰላምን አናውቅም። ምን አጠፍታ እንደሆነ እስካሁን ግራ ጥያቄ እየፈጠረብኝ ነው። ለማንኛውም ቪዲዮ እንመልከት።
ወይኔ ቅድም ሰላም ተስፋዬን አይቻት እዛ ጋር እናንተ ምንም shape ምናምን ቂጥ ምናምን የላትም ለካስ።
ኧረ እባክሽ የምርሽን ነው?
Oh my goodness guys, oh my goodness ነው ያልኩት። የሆነ ቀሚስ አድርጋ እንዴ ሰላም የለሽም እንዴ ምናምን። እኔ በነገራችን ላይ ሁለት ቀን አግኝቻታለሁ። አንድ ቀን ደግሞ ዲዛይር መኪና ይዛ አግኝቻት ሰላም ዲዛይን ነው እንደ የምትነጂው ብያት ሄጃለሁ። ግን መኪና ውስጥ ነበረች። አሁን ግን ማለት ነው ቁማ እዚህ ጋር ይቻት guys ምንም ቆይ ግን እኔ የምላችሁ ቂጣችሁን በምንድን ነው የምታሳድጉት አርቲስቶች ፎቶ ላይ? እንደው በማርያም እንደው።
ሊያ ደግሞ ምን አርጉ ነው የምታያቸው? ቆይ አርቲስቶች ምን አርጉ ምን ፍጠሩ ነው የምታያቸው? ቆይ ምን ነው አንቺ የኔ የጂጂ ኪያና የሳሮን አየልኝ አንድ ላይ ተደባልቀው ነው አልሽ። የሚያሳድጉበት ደግሞ አንቺ ሂደሽ ያሰራሽበት ቦታ ይመስለኛል። እና የራሳችንን አንዳንዴ የራሳችንንም ጉድለት ማየታችን ቆንጆ ነው። ስለዚህ እኔ ክፉ ነገር አታናገርም። ተው ተው። እና ሰላሜ ምን አጥፍታ ነው እንደዚህ ያደረገች? ዳሌ ይላል መብቷ ነው። ምን አገባሽ አንቺ እንዲህ ባለቤቷ ይጨነቅበት እንጂ። ሰላማችንን ከወጥ ወጥ እያደረገች ነው። አብረን እንመልከት። የዛሬ ቪዲዮ ይመስል ነበረ። ትፍታፍ ንቅንቅ ዘና እንዳላችሁበት አልጠራጠርም። ይኸው እስካሁን እየሳቃችሁ ግን like አላረክማ። ለምንድን ነው ቆይ እስካሁን አይተህ ልትወጣ ነበር። በልሻውን እያየሁ like አድርግ። ቪዲዮ like ማድረጋችሁ እንዳትረሱ። አዳዲሶች መቼም እስካሁን ተቀላቅላችኋል ብዬ አስባለሁ። ቻናሉ subscribe ማድረጋችሁ እንዳትረሱ። በቀጣይ ፏፏፏፏ ባሉ ቪዲዮዎች እንገናኛለን። እስከዛ ድረስ ሰላማችሁ ብዝት ትርፍ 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 ይበልልኝ። እወዳችኋለሁ። Bye bye።